الرحمن الرحيم مالك يوم الدين። እንግዲህ ፋቲሃን እያየን ነው። እስካሁን ምን ያህል እየተረዳችሁ እንደሆነ እናንተ ራሳችሁን ሁላችንም ራሳችንን እንጠይቅ። እያንዳንዱን የፋቲሃን አንቀጽ መረዳት ማለት እያንዳንዱን የፋቲሃን አንቀጾች የተረዳ صار فقيها፣ ሰውየው ፈቂህ ይሆናል። ሸኹ ራሱ እንደሚናገረው በኋላ እንመጣበታለን። የፋቲሃን እያንዳንድ አንቀጾች የተረዳ ሰው ፈቂህ ይሆናል። ከአልሐምዱሊላህ ጀምሮ ማለት ነው። الحمد لله رب العالمين الرحمن الرحيم مالك يوم الدين ብለን እስካሁን ቀርተናል አይደል? الحمد لله رب العالمين ምን ማለት እንደሆነ፣ አልሐምዱ ምን ማለት እንደሆነ፣ ሐምድ ከሹክር ጋር ያለው ልዩነት አይደል? ታስታውሳላችሁ። አልሐምዱ ምን ማለት እንደሆነ፣ ሐምድ ከሹክር ጋር ያለው ልዩነት፣ ሐምድ ማለት አላህ ውለታ ዋለልንም አልዋለልንም እንደምናመሰግነው። ስለዚህ ፋቲሃ ላይ ሁሌም አላህ እናመሰግነዋለን። ሁሌ አላህ ተመስጋኝ መሆኑን እናገራለን። አንዴም ላይማረር፣ አንዴም ላይተች፣ አንዴም ላይወቀስ ማለት ነው አይደለ? አልሐምዱሊላህ አላህ ምን ማለት እንደሆነም ቀርተናል። አላህ ማለት መእሉህ ማለት ነው፣ ማዕቡድ ማለት ነው። ከሱ ውጭ ያለ አካል የማይመለክ ማለት ነው። ስለዚህ አንድ ሰው አላህ አላህነቱን አወቀ የሚባለው፣ አላህ አላህነቱን አወቀ የሚባለው አንድ ሰው ብቻውን ሲያመልከው ነው አይደለ? ወደዚህ ወደ አላህ አላህነቱን የሚያመልክ የሚያውቀው አላህነቱን ያወቀው ብቻውን ሲያመልከው ነው። ስለዚህ ከአላህ ውጭ ያሉ አካላትን ካመለከ እንደምን አስቧቸዋል ማለት ነው? አላህ ናቸው ብሎ አስቧል ማለት ነው አይደል? ለምሳሌ ጠቅሰን ነበረ ሸኹ በነበረበት ዘመን የነበሩ ሁለት ሰዎችን ታጅና ሸምሳን አይደለ? ታጅና ሸምሳንን ሰውየው ሲያመልካቸው ለአፍታ እንኳን برهة من زمنه ለአፍታ እንኳን አላህ እንዳደረጋቸው ቢያቅ ኖሮ عرف ما عرفت بنو إسرائيل፣ በኑ እስራኤሎች ያወቁትን ያቅ ነበረ። ምን لما عبدوا العجل ወይፈን ባመለኩ ጊዜ የሆኑትን ያቅ ነበረ። ለአፍታ እንኳን ዛሬ የተለያዩ መሻይኾችን የሚያመልኩ ሰዎች ምን እንዳደረጓቸው ቢያውቁ፣ የሚያመልኳቸውን አካላት አላህ እንዳረጓቸው ቢያውቁ ማለት ነው። ለምን አላህ ማለት ማዕሉህ ነው። ዒባዳ ለሱ ብቻ ነበር የሚገባው። ስለዚህ የአምልኮ ተግባራትን ለሌሎች አካላት የሰጠ ሰው ለሰጣቸው አካላት ምንን እየሰጣቸው ነው? አላህነትን እየሰጣቸው ነው። ግልጽ ነው። አላህ እንዳላቸው ነው የሚቆጠረው። ይህን ቢያውቁ ኖሮ በኑ እስራኤሎች ወይፈን ባመለኩ ጊዜ ያወቁትን ያውቁ ነበር። ደንግጠዋል። አምላክ ብለው የያዙት ወይፈን ተበታትኖ ባህር ላይ ተበተነ። ከራሳቸው የተሰራ ከወርቃቸው የተሰራ ወይፈን ማለት ነው። ዛሬም እነኚህ ይሄን ያውቁ ነበር፣ ግን ይሄን አላወቁም። ስለዚህ አላህ ማለት ምን ማለት እንደሆነ ረብል ዓለሚን ከዛ ቀጠልን አይደል? ረብ ማለት ምን ማለት እንደሆነ፣ ረብ ማለት አይደለ? ረብ ማለት ምንድን ነው? ሙተሰሪፍ ኻሊቅ፣ ሁሉን ነገር አድራጊ ማለት ነው። የሁሉ ነገር አምላክ የሁሉ ነገር ጌታ አላህ መሆኑን እና ዓለሚን ማለት ኩሉ ማ ሲወላህ ከአላህ ውጭ ያሉ አካላት ሁሉ ጌታ አላህ ነው። ስለዚህ አለን አንድ ሰው አላህን ሲገዛ አላህን ሲጣራ ሌሎች አካላትን አብሮ ከተገዛ አይ አላህ የዓለማት ጌታ አይደለም እንዳለ ነው የሚቆጠረው። ነው አይደለም? አላህ የዓለማት ጌታ አይደለም፣ አይ የተወሰነ ጌትነት ለተወሰኑ አካላት ተሰጥቷል እንዳለ ነው አይደል? አላህን የዓለማት ጌታ ሁላቸውም የሁላቸውም የዓለማት ጌታ አላህን አላደረገውም። ምን የሚያደርግ ሰው ከአላህ ውጭ ያለን አካል በተለይ ደግሞ ሲጣራ ምን ብሎ ከጠራ አብዱከ አይደል ፉላኑን አብዱከ እከሌ ባሪያ ነኝ እያለ ከሆነ በተለይ የሚጠራው ይሄንን አካል ምን አድርጎታል? ጌታ አድርጎታል። ግልጽ ነው አይደል? ረበል ዓለሚን። ስለዚህ ሶስቱ እነኚህ ደግሞ በአንድ ላይ ፋቲሃ ላይ የተጠቀሱ የአላህ ባህሪያቶችን አይተናል። ሶስቱ ማን? ኢላህ፣ ረብና ማሊክ። መጀመሪያ ላይ እንደተጠቀሱት ሁሉ መጨረሻው ላይ ተጠቅሰዋል። ሱረቱ ናስ ላይ ያላሉ የከለስን ያለ ነው እስካሁን የቀረነው ወደሚቀጥለው ሳይልገባ በፊት ለማስታወስ እነኚህ ምንድናቸው? ቁል አዑዙ ቢረቢን ናስ፣ ረቢን ናስ፣ መሊኪን ናስ፣ ኢላሂን ናስ አይደል? እነኚህ ሶስቱ ፋቲሃ ላይ እንደተጠቀሱት ሁሉ የቁርአኑ መጀመሪያ ሱረቱ ናስ ላይ ተጠቅሷል። የቁርአኑ መጨረሻ ላይ ይህ ማለት አለ ሸኹ አላህ Subhanahu Wa Ta'ala ባሮች ስለነኚህ ስሞችና ባህሪያቶቹ እና ልዩነታቸው በጣም ሊያውቁ እንደሚያስፈልጋቸው ጠቋሚ ነው። የተረዳ ሰው አላህ ይዘንለት። ይሄ የገባው ሰው ማለት ነው። የአላህ ሩቡብያው ከኡሉህያው እንደሚለይ፣ ሙልኩ ከሩቡብያው ከኡሉህያው እንደሚለይ የተረዳና አላህን በእነዚህ ያመለከው ሰው እጅግ በጣም ታላቅ የሆነ ባለድል ነው፣ ባለስኬት ነው። ስለዚህ ማሊክ የውሚዲን አለን ቀጠለን። እዚህ ላይ ደግሞ ብዙ ቆይተናል አይደል? ማሊክ የውሚዲን የዓለም እዛ ቀን የቂያማ ቀን ንጉስ አላህ ብቻ ነው።
ይህንን የፈሰርነው በምን ነበር? ሱረቱል ኢንፊጣር ላይ ባለው የቁርአን አንቀጽ አይደል? إذا السماء انفطرت ብሎ አላህ ጀመረና መጨረሻ ላይ በምን አቆመ? ምን አቆመ? والأمر يومئذ لله ብሎ አቆመ። የቂያማን ቀን ሁኔታ አላህ ከተናገረ ከዘረዘረ በኋላ ጉዳዩ የቂያማ ቀን ለአላህ ብቻ ነው አለ። ከዛም ረሱል ሰለላሁ ዐለይሂ ወሰለም የተናገሩትን ለፋጢማ ለልጃቸው የተናገሩትን አመጣን አይደል? የት አለ ታዲያ? እሺ አለ ሸኹ፣ أين هذا المعنى ይሄ ትርጉም የት አለ? የቁርአን አንቀጹ ቁርአን بما صرح به القرآن ቁርአን በግልጽ የነገረንን ነገር የት አለ የተረዳ ነው? مع قوله صلى الله عليه وسلم ረሱል ከማለታቸው ጋር ለልጃቸው ለፋጢማ لا أغني عنك من الله شيئا ከማለታቸው ጋር የት አለ ይሄ ትርጉም? مع قول صاحب البردة ከቡርዳ ንግግር ከዛ ከቡሰይሪ ንግግር ከግጥሙ ጋር ከሱፊዩ ንግግር ጋር የት አለ ይሄ ትርጉም? مالك يوم الدين አላህ ከሆነ እምነቱ ማለት ነው አይደለ? እንዴት አይነት ያማረች መስአላ ነች። لو رحل رجل አላለም? አንድ ሰው ቢጓዝ 20 سنة 20 ዓመት ቢጓዝ لم يوف حقها እችን መስአላ ለመረዳት አንድ ሰው ለመቅራት ማለት ነው 20 ዓመትን ቢጓዝ አለ እድሜውን የዚችን ተገቢ ሐቋን አልሰጣትም አላሟላም አለ ሸው። የምንን ጉዳይ? مالك يوم الدين የቅያማ ቀን ንጉስ አላህ ብቻ መሆኑን ያወቀ ማለት ነው። ለማንም ሙልክ አይሰጥም። አላህን በትክክል ያመልካል። ቅያማ ያለበት ሰው የአላህን የቅያማ ቀን ብቸኛ ንጉስነት ያወቀ ሰው ለአላህ በትክክል ተገቢ ባሪያ ሆኖ ቁጭ ይላል። ለዛ ነው ይሄንን ያወቀ ሰው ትልቅ ነገር አውቋል ያለው። ይሄንን በማወቅ አይደል መጨረሻ ላይ بسبب معرفتها دخل الجنة من دخلها እችን በማወቅ ሰበብ ጀነት የገባ ገባ። وبسبب جهل عنها እሷን ባለማወቅ ሰበብ ደግሞ دخل النار من دخلها እሳት የገባ ገባ። እሷን ባለማወቅ ሰበብ ምንን ባለማወቅ? የቅያማ ቀን ንግስና ለአላህ ብቻ መሆኑን ባለማወቅ ሰበብ ጀሀነም የገቡ ሰዎች ገቡ። የዛ ንግስና ለአላህ ብቻ መሆኑን ያወቁ ሰዎች ዛሬ በትክክል ባሪያ ሆነው ይኖራሉና በዚህ ሰበብ ጀነት የገቡ ሰዎች ጀነት ገቡ። ويا لها من مسألة እንዴት ያለች ውብ ርዕሰ ጉዳይ ነች! እንዴት አይነት ጉዳይ ነች! ለዛ ነው 20 ዓመት እንኳን ቢጓዝ ሰውየው ይሄን አይረዳም፣ ይሄንን አልተረዳም። ስለዚህ እስካሁን ያስታወስኩህን የነገርኩህን ነገር አለ ሸኹ እንዳትረሳ፣ ساعة بعد ساعة ሰዓት በሰዓት እንዳትረሳ። ፋቲሃን ትቀራለህ ደጋግመህ፣ يوما بعد يوم ቀን በቀን እንዳትረሳ፣ شهرا بعد شهر ወር በወር እንዳትረሳ አይደል? سنة بعد سنة በየአመቱ ነገሩ እንዳይረሳ እስከ መቼ አላህን እስክትገናኝ ድረስ ፋቲሃ ላይ የምትደጋግመው ነገር ይህ እንደሆነ ልታቅ ይገባል። አለበለዚያስ አለበለዚያ تعلم ታውቃለህ ما أضاع أكثر الناس አብዛኛው ሰው ምን እንዳባከነ ታውቃለህ። አብዛኛው ሰው ለካ ይሰግዳል፣ ያባከነው ምንድነው ብለህ የምትጠይቀው የዛኔ ነው ይላል። ስለዚህ ምን ጋር ደረስን? إياك نعبد وإياك نستعين። وأما قوله እንዲህ ማለቱማ ሸኹ ማን አላህ Subhanahu Wa Ta'ala እንዲህ ማለቱ ምን አለ? إياك نعبد وإياك نستعين አለ። ተገናኝተናል አይደል? إياك نعبد وإياك نستعين ገጽ 16 ማለት ነው። ማለቱ ተቀርቷል። እሺ የቱ ጋር ነው? اهدنا الصراط المستقيم የሚለውንም ቀርተናል። አዎ إياك نعبد وإياك نستعين። ስለዚህ አልከለስኩትም። إياك نعبد وإياك نستعين ንም ቀርተናል። ምንድነው ብለናል? አንተን ብቻ ነው የምናመልከው፣ በአንተ ብቻ ነው የምንታገዘው ማለትን እንደሚያሲዝ ተነጋግረናል። ስለዚህ ነው ቅድም ያላስታወስኳችሁ ደግሞ አንዱ እችን ርዕሰ ጉዳይና ቡርዳን ያወቀ ሰው ከዛም የእስልምናን እንግድነት ያውቃል አለን አይደል? አስታውሱ፣ በጣም ምርጥ ንግግር ስለሆነ ነው የሸኹን ንግግር እንዳትረሱት። ገጽ 15 ላይ ያለው فمن عرف هذه المسألة مالك يوم الدين ለአላህ ብቻ መሆኑን ያወቀና ይሄ የሱፊዮቹን ግጥም ደግሞ ያወቀ ያ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም إن لم تكن آخذا بيدي የሚለውን ያወቀ ሰው የእስልምናን እንግድነት ያውቃል። ዛሬ ሌላስ ምን ያውቃል አለን? ሌላ ምን ያውቃል አለን? ትልቅ ቁም ነገር وعرف أن العداوة واستسالة دمائنا وأموالنا ያውቃል ጠላትነት በምን እንደመጣ በተውሂድ ሰዎችና በሽርክ ሰዎች መካከል ጠላት መቼ እንደመጣ ያውቃል አይደል? ጠላትነት እኛ ስላከፈርናቸው ነው? እኛ ጦርነት ከፍተንባቸው ነው? አይደለም። አረ እንደውም መጀመሪያ እነሱ ናቸው ያከፈሩን አለ። ትክክል፣ ያከፈሩን እነሱ ናቸው። ከዛስ እነሱ ናቸው በቂታልም የጀመሩ። መቼ? عند قوله تعالى አላህ እንዲህ ያለ ጊዜ ስንላቸው وأن المساجد لله فلا تدعوا مع الله أحدا ባልናቸው ጊዜ ነው። የዛኔ ነው ወሃቢያ ያሉ፣ የዛኔ ነው ካፊሮች ናቸው ያሉት። መቼ? አላህን ብቻ ተገዙ ባልናቸው ጊዜ።
አላህ ያለውን ማለት ነው። وأن المساجد لله فلا تدعوا مع الله أحدا ባልናቸው ጊዜ፣ ሌላው أولئك الذين يدعون ባልናቸው ጊዜ፣ واعبدوا الله ولا تشركوا به شيئا ባልናቸው ጊዜ ነው ምን የመጣው ጠላትነት የተከፈተው እንጂ ገንዘባቸውን ወስደን አይደለም ጥላቸው፣ ድንበር ተገፋፍተን አይደለም ጥላቸው፣ ጦርነት ከፍተንባቸው አይደለም ጥላቸው፣ እኛ ካፊሮች ናቸው ብለን አይደለም ጥላቸው። ጥላቸው የመጣው አላህን ብቻ አምልኩ ሽርካችሁን ተው ባልናቸው ጊዜ ነው። ማን ያለውን ለዛውም አላህ ያለውን ባልናቸው ጊዜ ማለት ነው። ያከፈሩንም አላህ ያለውን ባልን ጊዜ ነው ይላል። ይህንን ይረዳል። ማሊክ የውሚዲንን የተረዳና የዚህን ግጥም ባለቤቶች ምን ያህልም ከነሱ በሱ መፈተናቸውን አይደል? እንደውም ከቁርአን አስበልጠውታል አላለም? ከቁርአን በትክክል ያስበልጡት ነበር። ጠይቁ፣ በዚህ መጽሐፍ ውስጥ አድገው የነበሩ መሻይኾችን እኛ የጠየኳቸው አሉ። ትክክል ነው አሉ። እኛ ይሄንን ግጥም ይሄን መንዙማ ከቁርአን እናስበልጠው ነበረን ያሉ ሻሂድ ናቸው፣ በህይወት ያሉ ማለት ነው። አላህ ወደ ተውሂድ የመራቸው። ይሄንን ግጥም ቅድም ባለፈው ያየነውን ግጥም ከቁርአን እናስበልጠው ነበር። ይሄኔ እስልምና እንዴት ሰዎች ላይ እንግዳ እንደሆነና ጠላትነቱን በምን እንዳለ፣ ምክንያቱም ሁለቱ የተለያዩ ነገሮች አይደሉ? የተለያዩ ናቸው። አንተ ማሊክ የውሚዲን እያልክ ያ ደግሞ ሰው የቂያማ ቀን አላህ እንኳን በሚቆጣበት ቀን ያንተ እዝነት አይለቀኝም ይላል አይደል? ረሱሉን ሰለላሁ ዐለይሂ ወሰለም። አላህ ተቆጥቶ ነብዩ ግን ይራራሉ የዛን ቀን እንደሱ አይደል? إذ تحلى ምንድነው المنتقم من إذ تحلى الكريم باسم منتقم ያለው ማለት ነው። ቸሩ አላህ እንኳን ተበቃይ በሆነ ቀን ያንተ አንተ ግን ታዝንልኛለህ አላቸው ረሱሉን ሰለላሁ ዐለይሂ ወሰለም። አላህ የተቆጣ ቀን አንተ ታዝናለህ፣ ስሜም ሙሐመድ ስለሆነ በዚህ እንኳን ቃል አለኝ አለ። ታዲያ እነዚህ ሁለት ኢማኖች አብረው ይጋጠማሉ ብላችሁ ታምናላችሁ? አላህን ብቻ ተገዙ የሚልና ይሄ አይነት አቋም ያለው ሰው አብረው ይገናኛሉ? በምንም ተአምር አላር በምንም በአንድ ልብስ ወላህ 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 ሶስቴ ነው የማለው ሸሁ አይገናኙም። ምን ከተገናኘ እንጂ አለ ሙሳም እውነተኛ ነው ፊርዓውንም እውነተኛ ነው የሚለው አንድ ላይ ከተገናኘ አንድ ልብ ውስጥ እንጂ አለ። ሙሐመድም ሰለላሁ ዐለይሂ ወሰለም ትክክል ናቸው፣ አቡ ጃህልም ሐቅ ላይ ነበረ የሚለው አቡ ጃህልና ሙሐመድ አንድ ናቸው አቋማቸው ካላችሁ እነዚህ ሁለት አቋሞች ይስማማሉ። ፊርዓውንና ሙሳም አንድ ናቸው ካላችሁ ይስማማሉ። ግን ወለን የተላቀያ አበደን ሐታ ተሺባ ምንድነው መፋሪቁል ጉርባኒ ይሄ የዚህ የማን ነው ስሙ የቁራ አናት ጥቁሩ ማለት ነው እስኪሸብት ድረስ አይገናኙም። ሸብቶ አያውቅም እሱ እንደዚሁ ነው የሚሞተው ጥቁሩ ማለት ነው፣ ምንም ሽበት የሌለው ያ እስኪሆን ድረስ የማይገናኙ ጉዳዮች ናቸው። ለዛ ነው ይሄን ያህል ልዩነት ይሄን ያክል ጥላቻ የመጣው። ይሄኔ በደንብ ይገባሃል፣ ለካ ይሄ ነው ሚስጥሩ ትላለህ። አላህን ብቻ አምልኩ የሚልና አላህንም ትታችሁ ጣዖታትን አምልኩ የሚል እኮ ማለት ነቢያትና የነቢያት ጠላቶች መካከል ያለ ልዩነት ነበር። ያ መሐለል ማዕረካ የፍጅቱ ዋነኛ መነሻ ማለት ነው። ስለዚህ በተውሂዱ ጠንከር ካልክ በዛ በኩል ያሉ ሰዎች ይበረታሉ፣ ልዩነቱ ግልጽ ስለሆነ። እሺ ከዛ ነው አላህን ብቻ ነው የምናመልከው በአላህ ብቻ ነው የምንታገዘው ብለን ቀጠልን። እናም ይህ መንገድ ማለት ቀጥተኛው መንገድ ነው። ኢህዲነ ሲራጠል ሙስተቂም ነው። ወሲራጡ ሲራጥ የሚለው ማለት ነው። ከዛ በፊት ያለ ከዛ በኋላ ያለውን ሙራጃ አድርጉት ሰዓት እንዳይፈጅብን አላሞጠልንም፣ እንመለስበታለን ከፈለጋችሁ። ለማንኛውም አላህን ትክክለኛውን መንገድ ምራን እንለዋለን። ኢህዲነ ሲራጠል ሙስተቂም ፋቲሃ ላይ ምራን ያ ረቢ ቀጥተኛውን መንገድ ብለን እንለምነዋለን። መጨረሻ ላይ ኢያከ ነዕቡዱ ወኢያከ ነስተዒን ስንል አላህ ምን ይላል? ኢያከ ነዕቡዱ ወኢያከ ነስተዒን ስንል ምን ይላል አላህ? አብዱረዛቅ አላህ ምን ምላሽ ይሰጠናል? ኢያከ ነዕቡዱ ወኢያከ ነስተዒን ስንል ምን ይላል አላህ? ምን ምላሽ ይሰጠናል? ኢያከ ነዕቡዱ ወኢያከ ነስተዒን ስትል ፋቲሃ ላይ አላህ ምን ይልሃል አንተን? አምሳ ዛሬ ቃል ኪዳን ገባልኝ። እሺ ትንሽ ይሻላል። ሌላ አሁን
በባሪያዬና በእኔ መካከል ያለው።
በባሪያና በእኔ መካከል ያለው ምንድን ነው? እሺ
ይህ በእኔና በባሪያዬ መካከል ቃል ኪዳን ነው።
አልጨረስኩም። ይህ በእኔና በባሪያዬ መካከል ያለ ቃል ኪዳን ነው። ከዛስ ምን አልክ? ጨርሰው።
ጀማል? ይህ በእኔና በባሪያዬ መካከል ያለ هذا بيني وبين عبدي ይልና ከዛስ? ኧረ ተው እስኪ
ባሪያ የጠየቀኝ።
ለባሪያዬ የጠየቀው አለው አይደል? ولعبدي ما سأل ይላል። ይሄ ቃል ኪዳን ነው። በአላህና በባሪያው መካከል ቃል ነው። እሱም ብቻ ሊያመልከው ቃል ይገባል፣ አላህም ሊያግዘው ቃል ይገባለታል ማለት ነው። ባሪያዬ የጠየቀው አለለት፣ ከዛ የሚጠይቀው ጥያቄ አለ። اهدنا الصراط المستقيم ይላል። ግልጽ ነው። ስለዚህም والصراط ሲራጥ የሚባለው الطريق الواضح ግልጽ የሆነ መንገድ ነው። ግልጽ የሆነ መንገድ ነው። والمستقيم ቀጥ ያለም ነው። الذي لا عوج فيه ቀጥ ያለ ነው። الذي ያ ደግሞ መንገድ لا عوج فيه ጥመት የለበትም፣ መወላገድ የሌለበት ነው። መወላገድ የሌለበት ነው። ልብ በሉ፣ ፋቲሃን መረዳት ፈቂህ ያሰኛል ብለናል። ፋቲሃን የተረዳ ሰው والمراد بذلك የተፈለገበት በዚህ አላህን ምራን እያለን የምንጠይቀው የተፈለገበት በዚህ ምንድነው? الدين الذي ያ ሃይማኖት ነው አላህን እየጠየቅን ያለ ነው። الدين الذي أنزله الله ያ አላህ ያወረደው ዲን ነው። አላህ ያወረደውን ሃይማኖት ነው አላህን የምንጠይቀው። على رسوله صلى الله عليه وسلم በመልእክተኛው صلى الله عليه وسلم ላይ ያወረደውን ሃይማኖት አላህን ምራን እያልን ነው። ሰልመናል እኮ ግን እንደሚፈለገው አድርገን ማለት ነው። እንደሚፈለገው ለዛ ነው ቀጥለን صراط الذين أنعمت عليهم እንላለን። የነዛ ጸጋህን የዋልክላቸውን መንገድ አይነት መንገድ ስጠን፣ እንደ ሹሃዳዎች፣ እንደ ሳሌዎች፣ እንደ ነቢዮች፣ እንደ ሳዲቆች አድርገን ማለት ነው። እንደ ስዲቆች እንጂ መስለምማ ሰልመናል እኮ أصبحنا على فطرة الإسلام እኮ እንላለን። ሁሌም ሁሌም በኢስላም ትክክለኛ ዲን ላይ ያለ ነው። ግን ሁሉም በትክክል እንደሚፈለገው አልገባምና አላህን በተደጋጋሚ ይሄን እንጠይቀዋለን። ምን ያህል አሳሳቢም እንደሆነ ተመልከቱ ሲደጋገም። ስለዚህ ነው አላህ ያወረደው በመልእክተኛው ሰለላሁ ዐለይሂ ወሰለም ላይ ያወረደውን ትክክለኛ ሃይማኖት ያ አላህ ግጠመኝ እያለን ነው። ሲራጠ الذين أنعمت عليهم የነዛንም መንገድ ጸጋህን የዋልክላቸውን መንገድ ምራኝ እያለን ነው። ወሁም እነሱ ማለት ነው። ወሁም እነሱ ረሱሉላሂ ሰለላሁ ዐለይሂ ወሰለም ወአስሐቡሁ የነዛን መንገድ ምራኝ እያለን ያለነው የአላህ መልእክተኛና ሰሃቦች ናቸው። የአላህ መልእክተኛና ሰሃቦች ናቸው። ወአንተ ይላል አንተ እኮ ዳኢመን ሁል ጊዜ በዘወትር ፊ ኩል ረክዓቲን በእያንዳንዷ ረክዓ ተስአሉላህ አላህን ትጠይቃለህ። ምን እያልክ? አን የህዲየከ ኢላ ጠሪቅህም እንዲመራህ ወደ እነሱ መንገድ አያችሁ፣ ወደ እነዛው ወደ ቀደምቶቹ መንገድ። ሰው ለካ የግሉ መንገድ የለውም ማለት ነው። የግል መንሃጅ የለም። አያገባኝም፣ እኔ ምን አገባኝ፣ እኔ ራሴን ነው መብቴ ነው ምናምን የሚባል ነገር የለም። አላህን ትክክለኛ መንገድን የፈለገ ሰው ሊጠይቀው የሚገባው የሆኑ ሰዎችን መንገድ ነው። መከተል ዋጅብ ነው ማለት ነው። ግልጽ ነው አይደል? ቀደምት ያስፈልግሃል ማለት ነው። በዚህ የምንረዳው ይሄንን ነው። اهدنا الصراط المستقيم ብለን ቀጥ አላልንም። ቀጥተኛውን መንገድ ምራን ብለን የሆነ ቀጥተኛ መንገድ የሚባል ለኛ የተሰጠን ከኛ በፊት ለነበሩት ያልተሰጠ የለም። ያ የምንፈልገው ቀጥተኛ መንገድ ሰዎች ኖረውበት አልፈዋል። ማን? ሰሃቦች፣ ረሱል ሰለላሁ ዐለይሂ ወሰለም፣ ስዲቆች፣ ሹሃዳዎች አልፈውበታል። ስለዚህ የነሱ የሰለፎችን መንገድ ነው የምትጠይቀው። ግልጽ ነው አይደል? አላህን ሁል ጊዜም በተዘዋዋሪ የምትጠይቀው ያ ረቢ ሰለፊ እያደርገኝ ነው። ለምን? የሰለፎች መንገድ ነው የቀደምቶቹ መንገድ ማለት ነው። ሲራጥ الذين أنعمت عليهم የነዛ የመራሃቸውን ሰዎች መንገድ ያ ረቢ ምራኝ ያለፉትን ማለት የነሱ ተከታይ አድርገኝ ማለት ነው። ለምን? የነሱ መንገድ ብቻ ነው ሐቅ፣ ሌላ አማራጭ የለህም። እኔ ራሴን ነው የምከተለው ምን አገባኝና ምንድነው የነሱን መከተል ግዴታ ነው እንዴ? እኔም አላህን እገዛዋለሁ እነሱም በራሳቸው በኩል አላህን ተገዝተውታል። አይሰራም። አላህ Subhanahu Wa Ta'ala እነሱ እንዳመኑት ካመናችሁ ነው ትክክል የምትሆኑት ብሏል። ወኢን አመኑ ቢሚስሊ ማ አመንቱም ቢሂ ነው ያለው አላህ። እናንተ እንዳመናችሁት ካመኑ ነው ያላቸው ለነዛ ለሰሃቦቹ። እና ሁሌም ዳኢመን አላህን ወደዚህ መንገድ እንዲመራ ትጠይቀዋለህ። አማራጭ የሌለው መንገድ ነው። ወዐለይከ አንተም ላይ ሚነል ፈራኢዲ ግዴታ ነው ባንተ ላይ የግድ ነው አንተ ላይ ምን አንቱ ሰዲቅ አላህ አላህን እውነት ልትል አላህን እውነትህን ነው ልትለው አነሁ ሁወል ሙስተቂም ይሄ መንገድ ቀጥተኛ ነው ለማለትህ የምር ለማለትህ ዋጅብ ነው ባንተ ላይ የምርህን መሆን አለበት አይደል ነው አይደለም? ይሄ ቀጥተኛ መንገድ ነው ብለህ አላህን ትሰድቃለህ አይደል? ትክክል ነው። ትክክል ስለሆነ አይደል የምትጠይቀው አላህን መንገዱ ትክክል ነው ብለህ እኮ አረጋግጠሃል ማለት ነው። ይህ ስለሆነ ነው አላህን በተደጋጋሚ ያ ረቢ ይሄን መንገድ ምራኝ፣ ይሄን መንገድ ምራኝ የነማንን አንዓምተ ዐለይሂም የነዛ ጸጋህን የዋልክላቸውን ሰዎች መንገድ ትለዋለህ። ምን እያልክ ነው ማለት ነው? የእነሱ መንገድ ትክክል ነው ብለህ ተስዲቅ አድርገሃል ማለት ነው። አረጋግጠሃል ማለት ነው። ቱሰዲቁ አላህ ለአላህ ትክክለኛነቱን ትመሰክራለህ። ትክክል ነው አላህ የነገረህን ታምናለህ። أنه هو المستقيم ለመሆኑ አረ صراط الذين أنعمت عليهم ስትል ይሄ መንገድ ትክክል መሆኑን እያረጋገጥክ ነው። وكل ما خالفه وكل ما خالفه وكلما ሳይሆን وكل ما خالفه ማንኛውም ይሄንን መንገድ የተጻረረ ደግሞ የሚል አቋም አለህ ማለት ነው። የግድ ነው ይሄ አንተ ላይ የግድ ነው እንዲህ አይነት አቋም ሊኖርህ። وكل ما خالفه ይሄንን መንገድ የተጻረረ ሁሉ من طريق የትኛውም መንገድ أو علم የትኛውም እውቀት أو عبادة የትኛውም የአምልኮ ተግባር فليس بمستقيم ቀጥተኛ መንገድ አይደለም ብለህም ታረጋግጣለህ ማለት ነው። አይደለ? صراط الذين أنعمت عليهم ነው ያልከው። ስለዚህ ዛሬ ያለበት አቋም ነቢያት አሉበት፣ ሹሃዳዎች፣ ሰሃቦች፣ ስዲቆች ያሉበት ነው አልነበረበትም ብለህ ማረጋገጥ ነው። ለምን የእነሱ መንገድ ብቻ ሐቅ ነው። ማንኛውም وكل ما خالفه ይሄን መንገድ የተጻረረው ሁሉ የጥመት መንገድ ነው፣ ሙስተቂም አይደለም ብለህ ትመሰክራለህ አይደል? ለምን فماذا بعد الحق إلا الضلال ከሐቅ ውጭ ምን አለ? ጥመት እንጂ። አንተ ሐቅን ያለው ከሱ ውጭ ያለው ሁሉ ባጢል ነው። ስለዚህ እኛ ብዙ ጊዜ የባጢል ሰዎችን መንሃጅ ለማወቅ ጥረትና ልፋት ብዙ ከማድረጋችን በፊት መጀመሪያ ሐቅን እንወቅ። ከዛ በኋላ የዚህ ተቃራኒ ሁሉ ባጢል መሆኑን እናውቃለን አይደለ? ለዛ ነው ሰሃቦች ረዲየላሁ ዐንሁም ነብዩ ሰለላሁ ዐለይሂ ወሰለም ይሄ ኡማ ወደ 73 ቦታ ይለያያል አሉና ኩሉሃ ፊናር ኢላ ዋሂዳ አሉ። ሁሉም የእሳት ናቸው አንዷ ስትቀር ሲሉ ሰሃቦች የጠየቁትን ጥያቄ ልብ በሉ። መን هي يا رسول الله አሉ። ማነች የምትድነው አሉ። በቃ ተነገራቸው። መን ካነ አላ ሚስሊ ማ አና ዐለይሂ اليوم ወአስሐቢ እኔና ሰሃቦች የነበርንበት አቋም ላይ ያለ ሲሏቸው አበቃ ተመለሰላቸው። 72ቱስ አላሉ። ለምን? ሐቅን ካወቁ ከዚህ መንገድ ውጭ ያለው ሁሉ ባጢል ነው፣ ቀላል መንገድ ነው። ስለዚህ የመጀመሪያ ልፋታችን ትጋታችን መሆን ያለበት ትክክለኛው መንገድ ላይ ያለውን እምነት መረዳት መቻል አለብን። ኡሱል አህል ሱነት ወል ጀማዓ ኢዕቲቃዳቸውን እምነታቸውን አብጠርጥረን ካወቅን የሚኻልፈውን ሁሉ እናበጠሯለን፣ እናውቀዋለን። ምክንያቱም መሰረቱን ይዘናላ፣ ሚዛኑን መለኪያውን ይዘናላ። መለኪያውን ሚዛኑን የሚያልፍ ያልፋል፣ ያላለፈ ይወድቃል። ግን መለኪያው ሚዛኑ መሰረቱ ከሌለን ግን በምን እንለካዋለን? ስለዛም ባጢል ለማጥናት ስለዛም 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 አንጨርሰውም። ባጢል ብዙ ነው፣ ቁጥር ደግሞ ስፍር የለውም። ስለዚህ አማራጩ አቋራጩ መንገድ ሐቅን ጥርት አድርጎ መረዳት መጀመሪያ፣ ከዛ በኋላ ለጥንቃቄ ያክል ባጢልን ለመረዳት መሞከር። አለበለዚያ ግን ሐቅን የተረዳ ሰው ይበቃዋል። ስለዚህ ነው እርግጠኛ ትሆናለህ። وكل ما خالفه من طريق ማንኛውም መንገድ የኻለፈው أو علم የዕልም አይነት أو عبادة የኢባዳ አይነት ሰው አሪፍ ነው ቢለው ሳሊሕ ነው ቢለው ሐሰና ነው ቢለው አትሰማም። فليس بمستقيم ሙስተቂም እንዳልሆነ ትረዳለህ። በል እንደውም معوج እንደሆነ ታውቃለህ። ጠማማ እንደውም የተጣመመ እንደሆነ ታውቃለህ። እንደውም የተጣመመ እንደሆነ ነው የምታውቀው። وهذه أول الواجبات من هذه الآية እነዚህ አሁን ያሳለፍኩልህ የመጀመሪያ ግዴታዎች ናቸው ከነዚህ አንቀጾች ካሳለፍናቸው ማለት ነው። اهدنا الصراط المستقيم صراط الذين أنعمت عليهم የምትለው ማለት ነው። وهو እሱ ምንድነው ካልክ اعتقاد ذلك بالقلب ይህንን በቀልብህ ማመን አለብህ። ትክክለኛው ብቸኛው መንሃጅ የቀደምቶች መንሃጅ እንደሆነ አዲስ የመጡ መንሃጆች ሁሉ ውድቅ እንደሆኑ ማለት ነው። وليحذر المؤمن ሙእሚን ይጠንቀቅ፣ ሙእሚን ይጠንቀቅ من خدع الشيطان ከሸይጣን ሽወዳ ሙእሚኖች ይጠንቀቁ። ምንድነው የሸይጣን ተንኮል የሸይጣን ሽወዳ ምንድነው ካላችሁ የሸይጣን ተንኮል ምንድነው ካላችሁ وهو اعتقاد ذلك مجملا وتركه مفصلا። ይሄ የሸይጣን ሽወዳ ምን መሰላችሁ? اعتقاد ذلك مجملا በጥቅሉ ይሄንን ማመን ምን ብሎ ማመን? አዎ የሰሃቦች መንገድ ትክክል ነው፣ የመልእክተኛው መንገድ ትክክል ነው። በቃ የረሱልን ሰለላሁ ዐለይሂ ወሰለም ሱና መከተል አለብን። ዲን ብሎ ማለት የአላህን ትእዛዝ በነብዩ መንገድ መተግበር ነው። مجملا ጥቅል ነው አይደል? ጥቅል ነው፣ ልብ ብሎ وتركه مفصلا በዝርዝር ስትመጣ ግን መተው ማለት ነው። በራስህ ሲመጣ መተው፣ የሚመለከተን ጉዳይ በዝርዝር እንዲሁ በጥቅሉ ሁላችሁንም ብጠይቃችሁ ትክክለኛው መንገድ ማለት የረሱል መንገድ ነው ሰለላሁ ዐለይሂ ወሰለም የሰሃቦች መንገድ ነው አይደል የምንለው? ምንም ሸክ የለውም። እነዛ መንገድ ሐቅ ለመሆኑ ማንም አይጠራጠርም። ሁሉም እኮ ነው የሚለው።
የትኛውም የቢድዓ ቡድን ትክክለኛው መንገድ የነቢያት መንገድ ነው፣ የነዛ መንገድ ነው፣ የነዛ መንገድ ነው የሚለውን اعتقاد አለው مجملا በጥቅሉ፣ وتركه مفصلا ግን በዝርዝር ግን እያንዳንዷን ነገር ግን ይሄን ተግብር ሁለት ሶስት አራት እያልክ ስትመጣ ግን ያስቸግረዋል። ይሄ የሸይጣን ተንኮል ነው፣ የሸይጣን ሽወዳ ነው። ምን ብሎ ይነግርሃል? ለራስህ በቃ አንተ እኮ ታምናለህ በእነሱ ሰዎች መንገድ ትክክለኛነት ይበቃሃል። ምን እያደረክ እያኻለፍከው ማለት ነው። በትክክል እየተጻረርከው እያየህ ግን አንተ እንደ እምነትህ ምንድነው ብለህ ታምናለህ? የእነሱን መንገድ ትክክል ነው የሚል አቋም ስላለኝ ትክክል ነውና ድኛለሁ በቃ አበቃለኝ ብለህ ማመን። ይሄ የሸይጣንን ተንኮል ሙእሚን የሆነ ሰው ይጠንቀቃሉ። በዚህ ሊያታልል ስለሚችል ማለት ነው። فإن أكفر الناس ያሉ ከሰው ልጆች የመጨረሻ ካፊር የሚባሉ ሰዎች فإن أكفر الناس ይሄው እነሆ ስሙ የመጨረሻ ካፊር የሚባሉ ሰዎች من المرتدين ሙርተድ የሆኑ ከእስልምና ውልቅ ያሉ يعتقدون ያምናሉ እኮ أن رسول الله صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم على الحق እውነት ላይ መሆናቸውን ያምናሉ። أكفر الناس መጽሐፍ እንደውም ይጽፋሉ። መልእክተኛ የሚባለው እሱ ነው ሌላ የለም እያለ አቡ ጣሊብ እንኳን መስክሯል። ምድር ላይ ካሉ ሰዎች መስካሪ እኔ ነኝ ይላል። በጥቅሉ ግን አልተቀበላቸውም፣ ሸሃዳ አልያዘም። ይህንን ያውቃሉ እንዳትሸወድ፣ እኔ ማወቄ ብቻ ያብቃቃኛል እንዳትል ማለት ነው። ወኢነማ ኻለፉሁ ምንድነው ሰለላሁ ዐለይሂ ወሰለም አለል ሐቅ ወኢነማ ኻለፈሁ ማንኛውም እሱን ደግሞ የኻለፈው ባጢል ነው ብለው ያምናሉ። መልእክተኛ ያለበት መንገድ ሐቅ ነው፣ ግልጽ ነው አይደል? ወኢነማ ኻለፈሁ ባጢሉን እሱን የኻለፈው ማንኛውም መንገድ ደግሞ ባጢል ነው ብለው ያምናሉ። فهذا جاء بما لا እንትን ነው فإذا جاء بما لا تهوى أنفسهم ነገር ግን ረሱል ሰለላሁ ዐለይሂ ወሰለም ይዘውላቸው ሲመጡ እነዚህ አክፈረ الناس የሚባሉት የአላህ መልእክተኛ ግን ይዘውላቸው ሲመጡ فإذا جاء ሲያመጣላቸው ማለት ነው። فإذا جاء ሲያመጣ بما لا تهوى أنفسهم ለነፍሳቸው የማትስማማ ነገር ግን ሲያመጣ መልእክተኛው فكما قال تعالى አላህ እንዳለው ይሆናል ጉዳዩ። ምን ይላል? فريقا كذبوا وفريقا يقتلون መልእክተኛውን ከፊሉን ይገላሉ፣ ከፊሉን ያስተባብላሉ። ከፊሉ ውሸትህን ነው ይላሉ፣ ከፊሉን መልእክተኛ ምን ይላሉ? ይገላሉ። እነዛ በኑ እስራኤሎች እንደሚያደርጉት ማለት ነው። كلما جاءهم رسول من عند الله ከአላህ መልእክተኛ በመጣላቸው ቁጥር فريقا كذبوا وفريقا يقتلون የገደሏቸው አሉ፣ ያስተባበሏቸው አሉ። አሁንም እኛ ጋር ሲመጣ ጉዳዩ እንደዛ ነው። ረሱልን ሰለላሁ ዐለይሂ ወሰለም መከተል አለብን፣ አዎ እንወዳቸዋለን ምናምን፣ ግን እኛ ጋር የማይስማማ ነገር ሲመጣ ከፊሉን እናስተባብላለን። ይሄ አክፈር الناس እንኳን የመጨረሻ ሙርተዶች ያደርጉታል። በዚህ እንዳትሸወድ ማለት ነው። اهدنا الصراط المستقيم የሚለው የእነሱን መንገድ ምራኝ የሚለው የምርህን መሆን አለበት ነው። ግልጽ ነው አይደል? የምርህን ነው መጠየቅ ያለብህ እንጂ አላህን ምራኝ እያልክ ከዚህ ደግሞ አልፈልገውም የምትል ከሆነ ሁለቱ ተቃራኒ ናቸው። ለዛ ነው ይሄንን አይነት ሰው ነው አላህ Subhanahu Wa Ta'ala ሙናፊቆችን يقولون بألسنتهم ما ليس في قلوبهم አለ። በምላሳቸው ይናገራሉ ግን ቀልባቸው ውስጥ የለም ማለት። ይሄ ምን አይባልም ብለናል። ليس بعمل صالح መልካም ስራ ተብሎ አይጠራም። ይሄ ልብ ያላመነችበትን ምላስ የሚለፈልፍ ከሆነ መልካም ስራ ተብሎ አይጠራም። ስለዚህ ምላስህ የምትለውን ልብህ ማወቅ አለበት። አላህን ቀጥተኛውን መንገድ ምራኝ የነማንን የነቢያቶችን መንገድ እያልክ ነገር ግን ልብህ ይሄን አይፈልግም። ልብህ ወይም የሚፈልገው የተወሰነውን ነው። በተፍሲል በዝርዝር ሲመጣ ለነፍስህ የሚስማማው ከዲኑ የሚመችህን ማይመችህን ብዙም አትቀበለውም ወይም አልቀበለውም። በዚህ እንዳትሸወዱ። ለምን اهدنا الصراط المستقيم እያላችሁ አይደል እንዴ? እሱን የካለፈ ሁሉ ባጢል ነው፣ እሱ ደግሞ ያለምንም ጥርጥር ሙስተቂም ነው የሚል እምነት አለ አይደል? ዋጅብ ነው ይሄንን ማመን። ጥያቄ ትክክል ይሆን ዘንድ ጥያቄ አላህ ዘንድ ተቀባይነት ይኖረው ዘንድ ጥያቄ የምር መሆን አለበት፣ የምርህን። አለበለዚያ ግን የሙናፊቅ ስራ ነው የሚሆነው። ልብ ውስጥ ያለው ብዙም ፍላጎት አይደለም፣ አሁን አሁን ያለውን ነው ወይም ደግሞ የቢድዓ መንገድ ነው የሚመቸው፣ የነሱ መንገድ ትክክል ነው ብሎ በጥቅሉ ሊናገር ወይ ደግሞ ሊያስብ ይችላል። ይሄ አያብቃቀውም። ሙእሚን የሆነ ሰው ይጠንቀቅ። ወአማ ቀውሉሁ ገይሪል መግዱቢ ዐለይሂም ወለዳሊን የሚለውማ ንግግር ማለት ነው። ምን አልኩ? ምን አልኩ? እሺ የሚያንቀላፋ ሰው ካለ ጠይቃለሁ። እስቲ ተነስ፣ ብድግ በል ቁም።
ቁም ቁም አንዴ ቁም። ሰላም አለይኩም በላቸው። አይ ሌላ ቦታ ደርሶ ስለመጣ ይቻላል። እዚህ በዚህ አይደለም አልነበረም እና ሰላምታ መስጠት አለበት ሲቀላቀል። እሺ አሁን እየሰማህ ነው? እሺ። እና ሙቀት ስላለ ትንሽ ሐሳባችሁን ወደዚህ አድርጉ። አው ቀውሉሁ ገይር المغضوب عليهم ولا الضالين የሚለው ጋር ደረስን። اهدنا الصراط المستقيم ምራን ቀጥተኛውን መንገድ የነዛን አላህ የመራሃቸውን ሰዎች መንገድ ምራን ካልን በኋላ ደግሞ አላህን ደግሞ የሆነ ሌላ መንገድ እንዲጠብቀን በተቃራኒው እንጠይቀዋለን። غير المغضوب عليهم የተቆጣባቸው ሰዎች መንገድ ሲቀራል የእነሱን መንገድ እንዳትመራን ወይ ደግሞ ወደዛ መንገድ እንዳንገባ አድርገህ ማለት ነው። ወላ ዳሊን እንደዚሁም ጠማሞች። ፈልመግዱቡ ዐለይሂም አለ ሹፉ አላህ የተቆጣባቸው ሰዎች ማለት ሁሙል ዑለማኡ እነሱ ዑለማዎች ናቸው። ጠቅለኔ ሁሙል ዑለማኡ እነዛ ዑለማዎች ናቸው። አለዚነ ለም يعملوا بعلمهم እነሱ በእውቀታቸው ያልሰሩ ዑለማዎች ናቸው። ሁሌ አላህን ከነሱ መንገድ ጠብቀን እንለዋለን። ከነማ ዒልም እያላቸው ከማይሰሩ ሰዎች አያችሁ፣ ይሄ የሚያስመሰግን ሊመስለን እንዳይችል ማለት ነው። ዒልም ተቆለለ ተቆለለ ፋይዳ የለውም ካልተሰራበት። እንደውም ብለናል አይደል ሸርህ ሱና ላይ ወዓሊሙ ቢዕልሚሂ ለም يعملና ወሁወ ምንድነው ሙዓዘቡን ሚን ቀብሊ ዑባድ الወሰን ጣዖት አምላኪ ሳይቀጣ እሱ አስቀድሞ ነው የሚቀጣው። ስለዚህ ዒልም ፋይዳ ያለው ሲሰራበት ብቻና ብቻ ነው። ቀጥተኛው መንገድ ላይ ያሉ ሰዎች እነማን ናቸው? አውቀው የሚሰሩ ናቸው። ሳያውቁ የሚሰሩም ዋጋ የላቸውም። አውቀው የማይሰሩም ዋጋ የላቸውም። ፋይዳ የለውም ዒልም አለበለዚያ ዋጋ የለውም። ላ ፋኢደተ ሊዕልሚን ኢላ ቢልዐመል ለእውቀት ዋጋ የለውም ስራ ከሌለው ካልተተገበረ። ዑለማዎቹ ረባንይ ካልሆኑ፣ ሰው ካልተንከባከቡበት፣ ሰው በተርቢያ ካላሳደጉበት፣ ኡማውን ካላስተካከሉበት፣ የሚጠቅመውን ከሚጎዳው ለይተው ካላብራሩለት የነሱ ዒልም ምንም ዋጋ የለውም። ምን ብቻ ይጨምርላቸዋል መሰላችሁ? ኩራት ይጨምርላቸዋል፣ ቡዕድ ይጨምርላቸዋል፣ አይደል? ንቀት ይጨምርላቸዋል። ለምን ባላቸው እውቀት ይኮፈሳሉ። አላህ እንዳለው አይሁዶችን ወፈሪሑ ቢማ ዐንደሁም ሚን ዒልም እነሱ ጋር ባለው እውቀት ምን العلم በጣም ተኩራሩ፣ በጣም ተኮፈሱና ማንንም አንሰማም አሉ። ጭራሽ እንደውም ንቀት ነው የሚጨምርልን ማሰራበት ዒልም። ስለዚህ አላህን ሁሌም ከዑለማዎች መንገድ ጠብቀን ከየትኞቹ الذين لم يعملوا بعلمهم እንለዋለን። ሱብሃንአላህ الذين لم يعملوا بعلمهم والضالون አለ። ዳሉን ደግሞ የሚባሉት አለ العاملون بلا علم ሰሪዎች ናቸው። እነሱ ደግሞ በጀሃነም በጅህልና የጨለማ ጉዞ ነው የነሱ። العاملون የሚሰሩ ናቸው بلا علم ያለ እውቀት። ስለዚህ ቀጥተኛው መንገድ ምንድነው? قد أحسن من انتهى إلى ما سمع አውቆ የሰራ አሳምሯል። አውቆ የሰራ አሳምሯል። ሳያቅ የሰራም ጥፋት ውስጥ ነው። አውቆ ያልሰራም ጥፋት ውስጥ ነው። በቃ ስለዚህ አለማወቅም ዑዝር አይሆንም። እኔ ስለማላቅ ኧረ አልሐምዱሊላህ ጃሂል ምንም አይሆንም ብለህ እንዳታስብ። ጃሂል ገራገር ነው ብለህ እንዳታስብ። አለማወቅን ያስጠይቃል፣ አውቆ አለመስራትም ያስጠይቃል። ሰላማዊው መንገድ አውቆ መስራት ነው። እሺ እና ፈልአወሉ የመጀመሪያው አለ ሸኹ ረሂመሁላሁ ተዓላ ሲፈቱል የሁድ የአይሁዶች አንድ መገለጫ ነው እንጂ ለአይሁዶች ብቻ የመጣ ነው ብለህ እንዳታስብ። ገይር المغضوب عليهم አይሁድ እንዳታረገን ማለት ብቻ ነው። ይሄ ጠበብ ያለ ተፍሲር ነው። ገይር المغضوب عليهم ማለት ያ ረቢ አይሁድ አታርገን፣ ወለዳሊን ማለት ነሳራ አታርገን፣ እንደዛ ብቻ ነው። እነሱ የተገለጹበትን ባህሪ አትስጠኝ ነው። ያ ምንድነው? ዒልም ይዤ የማልሰራ እንዳታረገኝ። ሁለተኛ እንደ ነሳራ አታደርገኝ፣ ዝም ብሎ በድንቁርና በመሀይብነት በጀህልና አላህን አምላኪ መስዬ እንዳልኖር። ስለዚህ ነው ፈመን ضل من علمائنا ከኛ ዑለማዎች መካከል የጠመመ ፈፊህ ሸበሁም ቢልየሁድ አይሁዶችን ይመስላል እሱ። ወመን ضل من عبادنا ዝም ብሎ በኢባዳ ደግሞ የጠመመ ፈፊህ ሸበሁም ቢነሳራ ነሳራዎችን ይመስላል እሱ ከኛ ማለት ነው። እንደዚህ ሁለቱም የተወቀሱ ናቸው ማለት ነው። ወሳኒ ሁለተኛው ሲፈቱ ነሳራ የነሳራዎች ባህሪ ነው። የማን የክርስቲያኖች ማለት ነው። الذين يعبدون الله بجهل وضلال ዝም ብለው ብቻ በመሰለኝ በተረት ተረት አላህን Subhanahu Wa Ta'ala የሚገዙ ሰዎችንም መንገድ የአላህ ጠብቀን። ዛሬ በእኛም ኡማ ሁለቱም አለ። ሁለቱም ዒልም አላቸው። ከዒልማቸው ጋር እንዳየነው ነው። የቡርዳን ጉዳይ አይታችኋል አይደል? የቡርዳን ጉዳይ አይታችኋል። መቼም ሳሂብ አልቡርዳ መቼም በጤናው አይሆንም እንደዚህ ያለው። መቼም በዛ ሰዓት የተወሰነ ለቀቅ አድርጎት ነው። አንዳንዴ ሲመረቅን ነው አሉ ሸኹ። እንዲህ የሚናገረው ሰውየው እንደው በጣም ልክ ሲያልፍ ነው። ግን ዒልም አለው። የሚገርማችሁ ተፍሲር ሁሉ የጻፉ ብዙ ናቸው። ከዚህም ጋር ግን የጠመሙ ብዙ ናቸው። ከዚህ በፊት ታስታውሳላችሁ። ተፍሲር ላይ ያቀሩት ሐዲሱን እየተናገሩት ግን የኑህ ህዝቦችን ስራ ዛሬ አፍደሉል ዒባዳት ብለው የሚሰሩ ሰዎች አሉ። ትልቅ ኢባዳ አይነት አድርገው ቀብር ላይ ማለት ነው። ግን ያቀሩታል፣ ይሸርሁታል፣ ጽፈዋልም ኪታብ። አላህ ሆይ ከነሱ መንገድ ጠብቀን ነው የምንለው። ዒልም ያላቸው ሌሎቹ ደግሞ ዝም ብለው በጅህልና ዝም ብለው በመጎተት ያሉበትን ነገር የማያውቁ ሰዎች ደግሞ አሉ። መዓት መላይን ናቸው እነዚህ በጅህልና አላህን የሚያመልኩ ማለት ነው። ከሙስሊሞችም መሃል አላህን ከዚህ መንገድ ሁሉ ሁሌ ጠብቀን እንለዋለን። አጸያፊ መንገድ ስለሆነ ነው። ወከቲሩ ሚነ ናስ አብዛኛው ከሰው ልጆች አለ ኢዛ ረአ ሲመለከት ፊ ተፍሲሪ በተፍሲር ውስጥ ሲመለከት አነ اليهود መግዱቡን ዐለይሂም አይሁዶች የተቆጡባቸው አላህ የተቆጣባቸው መሆናቸውን ሲያቅ ማለት ነው። አይሁዶች አላህ የተቆጣባቸው ናቸው በብዙ ነገር። በአንደኛው ባህሪያቸው ተልቢስ አለባቸው። ተልቢስ ማለት ሐቅና ባጢልን ይቀላቅላሉ፣ እውነትን ይደብቃሉ፣ ለጥቅማቸው ብለው የአላህን አንቀጾች ይሸጣሉ፣ ይለውጣሉ። ሌቦች ናቸው። በዚህ የታወቁ ናቸው። ተንኮል በጣም የተካኑ ናቸው። አላህ ለዚህ ብሎ ቅናት በጣም የከፋ ቅናት አለባቸው። ሐሰደን ሚን ዒንዲ አንፉሲሂም በጣም ክፉ ቅናት አለባቸው። ይህ ሁሉ የነሱ ባህሪ ስለሆነ አላህ ረግሟቸዋል፣ ተቆጥቶባቸዋል በተግባራቸው ማለት ነው። የሰሩት ስራ ሁሉ ተንኮል ስለተሞላበት እና አይሁዶች እንደተቆጣባቸው አላህ የተረዳ ሰው ወአነ ነሳራ ዳሉነ ነሳራዎች ደግሞ ጠማማ መሆናቸውን ያወቀ ሰው ዘነ الجاهሉ አንድ መሀይብ እኮ ሊጠረጥር ይችላል። አነ ذلك مخصوص بهم ይሄ ለነሱ ብቻ ነው ብሎ ሊገምት ይችላል። ጃሂል የሆነ ሰው ይሄ የሚመለከተው አይሁድና ነሳራን ነው፣ እኛን ይሄ እንኳን አይመለከተንም፣ የተቆጣባቸው ዳሊን ውስጥ አንገባም ብሎ ጃሂል ሊጠረጥር ይችላል። ወሁወ ዩቂሩ እሱ እያረጋገጠ አነ ረበሁ እሱ እርግጠኛ ነው አይደል? ይሄ ሰው እኮ እርግጠኛ ነው። አነ ረበሁ አላህ ጌታው ፋሪዱን ዐለይሂ አላህ ግዴታ ያደረገበት እሱ መሆኑን ያውቃል። አየድዑ ቢሃዛ ዱዓኢ ይሄንን ዱዓ ደጋግሞ እንዲል ያደረገው ግዴታ ያደረገው አላህ ነው አይደል? ግዴታ ለዛው ፋቲሃን ያልቀራ ሰላት የለውም። ሰላት ግዴታ ነው። ይሄንን ዱዓ አላህ ደጋግማችሁ አድርጉ ብሎ ግዴታ ያደረገበት እንዲሁ ለከንቱ ነው ማለት ነው። አይሁድና ነሳራ አታርገን ለማለት ብቻ ነው። ይህንን ይጠረጥራል ማለት ነው ጃሂል የሆነ ሰው። ግን አይደለም። አላህ ይህንን ዱዓ ተደጋጋሚ ግዴታ አረገበት። አነ ረበሁ ፋሪዱን ዐለይሂ አን የድዑ ቢሃዛ ዱዓኢ ለዛ ነው። እናም ወየተዓወዘ ሚን ጠሪቂ ወየተዓወዘ ተቀላቅሏል። ወየተዓወዘ እንዲጠበቅም አላህ ግዴታ ያደረገበት መሆኑን ያውቃል። ሚን ጠሪቂ አህሊ ሃዚሂ ሲፋት ከነዚህ ባህሪያት ከነኚህ ባህሪያት ባልተቤቶች መንገድ ራሱንም እንዲያርቅ አላህን እንዲጠብቀው ተዓውዝ አላህን ጠብቀን እያለ እንዲለምንም ግዴታ ያደረገበት አላህ መሆኑን እያረጋገጠ ፈያ ሱብሃንአላህ ለአላህ ጥራት ይገባው አለ። ፈያ ሱብሃንአላህ አቤት የአላህ ጥራት ይገባው። ከይፈ يعلم الله ወየኽታሩ ለሁ አላህ Subhanahu Wa Ta'ala እንዴት እንደሚያውቅና እንዴት እንደሚመርጥለት ማለት ነው። አላህ እንዴት እንደሚያውቅ ሚስጥሩን ጉዳዩንና አላህ እንዴት እንደሚመርጥለት ማለት ነው። ወየርዳ ዐለይሂ አላህም Subhanahu Wa Ta'ala እንዴት እንደሚወድለት ማለት ነው። ወየፍሪዱ ዐለይሂ ግዴታም አላህ Subhanahu Wa Ta'ala እንዴት እንዳደረገበት ወአን የድዑ ቢሂ በዚች ዱዓ እንዲያደርግ ማለት ነው። ዳኢመን ሁል ጊዜም ማለት ነው። ማዕዘኒሂ ሰውየው ከመጠራጠሩ ጋር አነሁ ነገሩ እኮ ላ ሐዘረ ዐለይሂ ሚንሁ ለሱ ምንም ጥንቃቄ ከዚህ ጉዳይ ላይ እንደሌለው ማለት ነው። ወላ የተሰወሩ አነሁ የፍዐልሁ هذا من ظن السوء بالله تعالى ይላል። والله أعلم። هذا آخر الفاتحة። እሺ እዚህ ጋር እደግመዋለሁ። ምን አለ? ከየቱ ጋር ልጀምር መሰላችሁ? ወተዓወዙ ከሚለው እሺ ከሱ ትንሽ ከፍ ልበል። ምን አለ? አዎ ወከሲሩ ሚን الناس እሷን የፈለኩት ወከሲሩ ሚን الناس አብዛኛው ከሰው ልጆች إذا رأى ሲመለከት في التفسير ተፍሲር ላይ ሲመለከት أن اليهود مغضوب عليهم አይሁዶች እንደተቆጡባቸው አላህ እንደተቆጣባቸው وأن النصارى ضالون ነሳራዎች ደግሞ ጠማሞች እንደሆኑ የተሳሳቱ እንደሆኑ ከቀጥተኛው መንገድ ظن الجاهل ጥርጣሬ ይጠረጥራል መሀይብ የሆነ ሰው أن ذلك مخصوص بهم ይሄ ለነሱ ብቻ የተለየ ይመስለዋል። ያነሱ አላህ የተቆጣባቸው መሆኑና የነሳራዎቹ መጥመም ለነሱ ብቻ የበቃ ይመስለዋል። وهو يقر እሱ ግን እያረጋገጠ أن ربه فارض عليه ጌታው አላህ Subhanahu Wa Ta'ala ግዴታ እንዳደረገበት እያረጋገጠ በምን أن يدعو بهذا الدعاء በዚህ ዱዓ አላህ እንዲለምነው ግዴታ እንዳደረገበት እያረጋገጠ እሺ ويتعوذ من طريق أهل هذه الصفات እንዲጠበቅም አላህ ግዴታ እንዳደረገበት እያወቀ ከነኚህ ሰዎች መንገድ አይደል ተዓውዝ መጠበቅ غير المغضوب عليهم በል እያለው አይደል ከነዛ ሰዎች መንገድ ጠብቀኝ እያለው እኮ ነው። ይሄንን እያወቀ فيا سبحان الله ለአላህ ጥራት ይገባው አለ። فيا سبحان الله ይሄ ግርምት ንግግር ነው። ለአላህ ጥራት ይገባው። كيف يعلم الله كيف يعلمه ነው ሃለው አይደል? እንደዛ ከሆነ كيف يعلمه الله ነው። يعلمه ሀ ስላለው يعلمه الله አላህ እንዴት እንደሚያስተምረው ማለት ነው። ሰውየውን ለሰውየው አላህ እንደሚያውቀው ሳይሆን አላህ እንደሚያስተምረው يعلمه الله ويختار له አላህ እንዴት እንደሚያስተምረው يعلمه ትክክል ነው፣ እንደዛ ነው። كيف يعلمه الله አላህ Subhanahu Wa Ta'ala እንዴት እንደሚያስተምረውና ሰውየውን ወይም ደግሞ አላህ እንዴት ያስተምረዋል ነው። كيف يعلمه الله አላህ እንዴት ያስተምረዋል ويختار له ከዛም አላህስ እንዴት ይመርጥለታል? ይሄንን አይደል አስተምሮ ከዛ ይመርጥለታል። ከዛስ ويفرض عليه እሱም ላይ ግዴታ ያደርግበታል። أن يدعو به በሱ ሁሌም አላህን እንዲለምነው ዳኢመን ሁሌም አላህ እንዲለምነው እንዴት ግዴታ ያደርግበታል? مع ظنه ከመጠርጠሩ ጋር ማለት ነው። ከመጠርጠሩ ጋር ሰውየው أنه لا حذر عليه منه ለሱ ምንም ምን ከመሆኑ ጋር ምንም ከዚህ ጉዳይ መጠንቀቂያ እንደሌለው ማለት ነው። ምንም የሚያሰጋኝ ነገር حذر ማለት ስጋት የሚጠነቀቁት ነገር እንደሌለው እያወቀ ማለት ነው። ሰውየው እየጠረጠረ ግልጽ ነው አይደል? እንዴት ይሄን ይጠረጥራል? አላህ Subhanahu Wa Ta'ala ለሱ ያስተማረው ግዴታ እያደረገበት ነገር ግን ሰውየው ምን ይጠረጥራል? እኔ ከዚህ ምንም ልጠነቀቀው የሚገባ የሚያስፈራኝ የሚያሰጋኝ ነገር አይደለም ብሎ እንዴት እንደሚጠነቀቅ ወላ የተሰወሩ ደግሞ ምንም በምንም ተአምር በሰውነቱ ምን አይስለውም፣ በምናቡ እንኳን አይስለውም፣ አያስበውም ማለት ነው። አነሁ የፈዐሉሁ ይህንን ነገር እሰራዋለሁ ብሎ በፍጹም አያስበውም። ምኑን አይሁዶች እንደሆኑት ሆናለሁ ብሎ ነሳሮች እንደሆኑት ሆናለሁ ብሎ በምንም ተአምር ላይ ተሰወር ለአንዴም በምናቡ አይስለውም ማለት ነው። ይሆናል ብሎ አይገምትም ጭራሽ። ተሰውር ማለት በምናብ መሳል ወይ imagine ማድረግ ማለት ነው። هذا من ظن السوء بالله ይሄ በአላህ ላይ መጥፎ መጠርጠር ነው። እንዴት አድርጎ አላህ Subhanahu Wa Ta'ala እስቲ ግዴታ አድርጎበት አስተምሮት በተደጋጋሚ ፋቲሃ ላይ እንዲቀራ ያደርገዋል። ምን የሆነን ነገር ለሱ ምንም አያስፈልገውም ማለት ብዙ የማያሰጋውን ማለት ነው። ሁለተኛ ደግሞ ሊሰራው የማይችል ጭራሽ እኔ እንዲህ አይነት ነገር ውስጥ አልገባም ብሎ ሊያስብ የሚችል ነሳራ ሆናለሁ እንዴ ተመልሼ፣ አይሁድ ሆናለሁ እንዴ ተመልሼ የሚለውን ነገር ማለት ነው። ገብቷችኋል አይደል? ይሄንን መጠርጠር በአላህ ላይ ምንን መጠርጠር? ምንም የማያስፈልግን ነገር ጭራሽ የማያሰጋን ነገር አላህ አስተምሮ ዱዓ አድርግበት ይላል እንዴ? ምንም የማያስፈልግህ እኮ ነው። ለዛውም አንዴ አይደለም ደጋግመህ በየረካው እንዲለምነኝ ብሎ አላህ እስቲ ግዴታ ያደርጋል። ምንም አያስፈልግህ ማያሰጋህን አንተ ማትሰራውን ነገር አላህ ይሄን ያደርጋል። ይሄ ዘን ሰው ቢላህ ነው፣ በአላህ መጥፎ መጠርጠር ነው። አላስፈላጊ ነገር ላይ ለምን ያደክመናል? ምንም ስጋት ብዙም ችግር የሌለበት አይደል? ገብቷችኋል አይደል? አዎ ዝም ብሎ አላስቸገረን። ይሄ ችግራችን አይደለም፣ ዋናው መሰረታዊ ችግራችን ሳይሆን አላህ እንዴት ፋቲሃ ላይ ይደጋግሟል? ይሄን ግዴታ ለምኑኝ ይላል፣ ደግሞ ወሊዐብዲ ማሳአለ ይላል። ይሄንን መጠርጠር በአላህ ላይ መጥፎ መጠርጠር ነው። ገብቷችኋል አይደል? ስለዚህ ትክክለኛው ጥርጣሬ ምንድነው? አሃ በጣም ነገሩ ያስፈልገናል ማለት ነው። ጉዳዩ አሳሳቢ ነው ማለት ነው። የእነዚህን ሰዎች መንገድ መስጋት አለብን ማለት ነው። ሙሉ በሙሉ እንኳን ባንገባ ባህሪያቸውን ልንወርስ እንችላለን አይደለ? ዒልም ኖሮ ላንሰራበት ከቻለን አይሁድ እኮ መምሰል ነው። ያለ ዒልም ዝም ብለን በነሲብ በባዶ እንደ መሰለን አላህን ለማምለክ ደፋ ቀና የምንል ከሆነ እኮ ማንን መምሰል ነው? ነሳራን መምሰል ነው። ስለዚህ መምሰል ያለብን ሲራጥ الذين أنعم الله عليهم እነዛ ዒልም ይዘው የሰሩ ሰዎችን። ስለዚህ ነው ይሄ ኡማ ከሌሎች ኡማዎች ከሌሎች ሰዎች የሚለይበት አንዱ ባህሪ መገለጫ ሲራጥ አልሙስተቂም መሆኑ ነው። ይሄ ሙስተቂምነቱ ደግሞ ዒልም ላይ ተመስርቶ የሚገዙበት አላህን የሚያልኩበት መንሀጅ ነው። ከዛ ውጪ ከሁለቱም ጫፍ የሆነ ሰው ጠማማ ነው። ይሄንን ልብ በል፣ አላህን ሁሌ የምትለምነውን መንገድ። ስለዚህ በህይወትህ ተግብረው ነው። በህይወትህ የምትተገብረው እንዴት ነው የምንተገብረው? አላህን ለማምለክ በቃ ማወቅ አለብን ማለት ነው። አውቀንም ቁጭ አይሰራም፣ ሳናቅም ለማምለክ ደፋ ቀና አይሰራም። ሁለቱም የጠማማ ሰዎች መንገዶች ናቸው ማለት ነው። ወላሁ አዕለም፣ አላህ የበለጠ ያውቃል። هذه آخر الفاتحة እቺ የፋቲሃ መጨረሻ ነች አይደል? ይሄ ፋቲሃ መጨረሻ ነው እንጂ ይቀጥላል። አማ አሚን የሚለው ፋቲሃ አለቀ፣ የመጨረሻ ነው። ፋቲሃ እዚህ ላይ በቃ። አማ አሚን ግን የሚለው አለ فليست من الفاتحة ፋቲሃ አይደለም። አሚን በመድ ነው፣ መድ አለው፣ መሳቢያ አለው። አሚን እንላለን፣ መድ አለው። ስለዚህ አማ አሚን የሚለው አሚን ማለት اللهم استجب ማለት ነው። አላህ ሆይ ዱዓችንን ተቀበል ማለት ነው። غير المغضوب عليهم ولا الضالين ሲል ኢማሙ ወይም ራሳችን አሚን እንላለን። ስለዚህ የኛ አሚንታ ከመላእክቶች አሚንታ ጋር የገጠመለት ሰው አላህ ወንጀሉን ይምረዋል። አሚንታው ከአሚንታው ከመላእክቶች አሚን ማለት ጋር ከገጠመለት ማለት ነው። ስለዚህ ከኢማሙ ጋር አሚን እንላለን። ልክ ኢማሙ ሲል ነው የምንለው። ኢማሙ ከጨረሰ በኋላም አይደለም፣ ኢማሙም ሳይል ማለት አይቻልም። ኢማሙ አሚን ሲል አብረን ነው የምንለው። እሺ፣ ስለዚህም أما آمين فليست من الفاتحة ከፋቲሃ አትቆጠርም። ولكنها ነገር ግን እሷ ማለት ነው تأمين على الدعاء ተእሚን ነው على الدعاء። ተእሚን ማለት አላህን ተቀበል ማለት ነው። አላህን ተቀበል ማለት ነው። على معناها ትርጉሙ اللهم استجب ነው። ትርጉሙ አላህ ሆይ ተቀበል ማለት ነው። يا ربي ተቀበለን غير المغضوب عليهم ولا الضالين ካለም በኋላ يا ربي፣ ምክንያቱም አላህ ቃል ገብቷል እቀበላለሁ ብሏል። ግን እንዳይቀበለን ሊያደርግ የሚችል ነገር የለም። ተነጋግረናል ባለፈው። አላህ ቃል ገብቷል፣ ቃሉን አያፈርስም። ታዲያ ምንድነው ሰዎች የለመኑትን የሚያጡበት ምክንያት? ወይም ማሟላት ያለባቸውን መስፈርት አላሟሉም፣ አሊያም መወገድ ያለበትን መዋኒዕ አላስወገዱም። ከልካይ ነገር፣ እንቅፋት ነገር አለ ወይ? ማሟላትና ሊያሟላቸው የሚገቡ ነገሮችን አላሟሉም። አንድ ሁለተኛ ሊያስወግዷቸው የሚገቡ ከልካይ ነገሮችን አላስወገዱም። ይህ ከሆነ አላህ እቀበላለሁ ጥሩኝ ብሏል፣ ቃል ገብቷል፣ ቃሉን ጠባቂ ነው። ለዛ ነው አብዛኛው ሰው ምን አባክኖ ነው የሚለው ይገባሃል ያለው ማለት ነው ሸኹ። የተወሰነ እዚህ ጋር እንቀጥላለን ኢንሻአላህ። እችን ብቻ በስባ። ስለዚህ ምን አለ? ትርጉሟ ምንድነው? اللهم استجب ነው አለ። فالواجب ግዴታው፣ ለማንኛውም ግዴታው تعليم الجاهل ጃሂሎችን ማስተማር ነው። አላዋቂዎችን ይህንን ነገር ማስተማር ነው ግዴታው። لئلا يظن እንዳይጠረጥር أنها من كلام الله እሷ የአላህ ንግግር አካል ነች ብሎ እንዳይጠረጥር። አሚን የሚለው የአላህ ንግግር አካል አይደለም። والله أعلم። አላህ Subhanahu Wa Ta'ala ደግሞ ነገሮችን የበለጠ ያውቃላልና አሁን ሼኹ ከፋቲሃ ከሱረቱል ፋቲሃ ኢስቲንባጥ ያደረጋቸውን ነጥቦች ኢንሻአላህ ተዓላ በሚቀጥለው እናያለን። ወደ الرابعة عشر ወደ 14 አካባቢ ኢስቲንባጥ ያደረጋቸው ነጥቦች አሉ። በጣም ቁልፍ ቁልፍ ነጥቦች ማለት ነው። በሚቀጥለው ፕሮግራማችን የምናያቸው ይሆናሉ። ለማንኛውም ግን እስካሁን ፋቲሃን ተረድተናል ብለን እናምናለን። በምን መልኩ? በተአሙል በማስተንተን መልኩ ማለት ነው። እንደው ከተፍሲርም ባሻገር ለተግባር ሊረዳን የሚችል ማስተንተን የቀረ ነው። ምን ያክል ፋቲሃ ትልቅ እንደሆነ። ይህ ግን ዋጋ የሚኖረው ምንለውን ካወቅን ነው። ሰላታችን ላይ ኹሹዕ ካለን ነው። አለበለዚያ የሰላት ዋነኛ ቀስዶ አልተሳካም፣ አላማው አልተሳካም። ምንድነው የሰላት ዋነኛ አላማ? ምንድነው ዋነኛው ቀስዱ? Corner ላይ ፋቲሃን ማስተካከል። ምንድነው ቀስዱ? የሰላት ዋነኛ አላማው ለምን ሰላት ዋነኝነት የምትሰግደው? ለማወቅ ማለት ነው። የፋቲሃ የሚያስተላልፈውን መልእክት ማወቅ የዒልም መድረክ ነው ማለት ነው።
እሺ፣ ለእውቀት ነው። ፋቲሃ ሰላት የምንሰግደው ለእውቀት ነው ማለት ነው። አንድ ሌላስ? ዋነኛው የፋቲሃ ዋነኛው የሰላት ዋነኛው ዓላማው ምንድን ነው? የሰላት ዋነኛ ዓላማው፣ እሺ፣ የሰላት ዋነኛ ዓላማው أن مقصود الصلاة وروحها ولبها ምንድን ነው? ከክርስቲያኖች ጋር ለመለያየት። እሺ፣ በሚቀጥለው የቤት ስራ ይሁን እንግዲህ ቀርተነዋል በተደጋጋሚ።